ስትኖር ነው ሁሉም የሚያምረው።
ህወሓት ማለት እንኳን መቀሌ ላይ መሽጎ ቀርቶ እዚህ በ4 ኪሎ በስልጣን ላይ በነበረበት ጊዜ መልካም አሳቢ አይደለም ለኢትዮጵያ። እሱ የሚያስበው የአንድ ቤተሰብ group ነው እንደሚባለው እስካሁንም በተጨባጭ የተረጋገጠው እንደዛ ነው። ምክንያቱም እዛ መቀሌ የሚገኙ ወይ ደግሞ ትግራይ ክልል የሚገኙ የትግራይ ክልል ተወላጆችን ሁላ እየጠቀመ አይደለም።
አሸባሪ ቡድን ስልጣኑ ስለተነፈገው፣ ስልጣን ከመጠማቱ የተነሳ በተለይ በአማራ ክልልና በአፋር አካባቢ ያሉትን ሰዎች በጣም በብዙ ቁጥር የሚጠጉ ሰዎችን እያፈናቀለ ነው ያለው። ከመፈናቀልም አልፎ አዝመራዎችን የኢኮኖሚ ጉዳት እያመጣ ነው ያለ። አዝመራዎችን እያጠፋ፣ የእኛን ተቋም ራሱ የጤና ተቋማትን እየዘረፈ፣ የትምህርት ተቋማትን እየዘረፈ፣ እያወደመ፣ ሰብሉን፣ አዝመራውን፣ እንስሳቱን እያወደመ ያለበት የኢኮኖሚ crisis እያመጣ ያለበት ሁኔታ አለ። የ social የሞራል crisis እያመጣ ያለበት ሁኔታ አለ። ይሄንን መንግስት ተፈናቃዮችን መልሶ ለማቋቋም ከፍተኛ ርብርብ እያደረገ ነው ያለው። ህብረተሰቡ ደግሞ ከዚህ አሸባሪ ዋናው የአሸባሪ ቡድን አላማው ምንድነው? Target አድርጎ እየተንቀሳቀሰ ያለው ፕሮፓጋንዳ ነው ማለት ነው። ይሄን አካባቢ ወረናል፣ ይሄንን አካባቢ ይዘናል በሚልና ራሱን እንደ ጨፍጫፊ እንደ ፋሽስት በሚያደርገው ፕሮፓጋንዳ እዚች አካባቢ ሁለት ሶስት ሰው ያሳይና መተናል ሲል ያንን ላለመጨፍጨፍ የሚያነሳ አካባቢውን ለቆ ይሄዳል ማለት ነው ህብረተሰቡ። ስለዚህ በመሸሽ ይሄን አሸባሪ ዓለም አቀፍ አሸባሪ የሆነውን ህወሓትን መታገል አይቻልም። እዛው ባሉበት ሆኖ በመቆም ከአሉባልታ ወሬ ከፕሮፓጋንዳ በመራቅ ህብረተሰቡ ማድረግ ያለበት ህወሓትን መዋጋት መቻል አለበት።
ተውበን የምንታየው
እኛም ደግሞ ከኋላ ድጋፍ በመስጠት፣ ሀሳብ በመስጠት ተባብረን ለኢትዮጵያ፣ ኢትዮጵያ ማለት ልዩ ነች፣ በቃ ኢትዮጵያ ምንድን ነች የሚል ነገር ተረድተን ሁላችንም ይሄን ጦርነት ለመመከት ከኋላ ሆነን እኛም ደግሞ ድጋፍ ሰጥተን ከዚህ አላስፈላጊ ነገር መውጣት እንዳለብን። ድህነት ራሱ አንድ በቃ በጣም አስቸጋሪ ነገር ነው። ድህነት ባይኖር ኖሮ አውሮፓ ሀገሮች እንደዚህ ያሉ ጫና በእኛ ላይ አያደርጉም ነበር።
መዋጮም መዝመትም መዋጮም ማድረጉ በጣም ጥሩ ነው፣ መደረግም አለበት ነው። ወደኋላ ማለት የለበትም። እና እዛ ያሉት ደግሞ ሰው ያልቃል፣ በየሜዳ ላይ ጦር ሜዳ ላይ መቁሰል ስንት ጉዳት ይደርስበታል፣ እያለቀ ነው። ስለዚህ የሀገር ጉዳይ ስለሆነ መታገል የግዴታ ነው። መንግስት መጠባቤት ፍቃደኛ ሆኖ ማንም መታገል አለበት።
ኮርታ ስትኖር ነው ሁሉም የሚያምረው።
ህብረተሰቡም ደግሞ ድጋፍ መስጠት አለበት፣ መነሳሳት አለበት። ለሀገራችን ኢትዮጵያ የግድ ነው። ኢትዮጵያ ከሌለች እኛ የለንም ማለት ነው። እንደዚህ ቁመን ልንሄድ አንችልም። ስለዚህ ህብረተሰቡ በስንቅም ሆነ በገንዘብም ሆነ ድጋፍ መስጠት አለበት ለመከላከያ።
ይሄንን ቡድን ህዝቡ እስካሁን ድረስ በደንብ እየደገፈ ነው ያለው። አሁንም አጠናክሮ መቀጠል አለበት። ይሄንን ድጋፍ ከመንግስት ጎን መቆም አለበት። ምክንያቱም ይሄ ቡድን አደገኛ ቡድን ነው፣ መጥፎ ቡድን ነው። የሚገርምህ አንዳንድ ነገሮች ላይ ሲገባ ራሱ በጣም የማይታመን ቦታዎች ላይ ሰዎች ይኖሩታል። አስማተኛ ቡድን ነው። ስለዚህ ይህንን ቡድን ይሄ የእሱን እንትን በመርዳት ህዝቡ ከመንግስት ጎን ከመከላከያ ጎን እስከ መጨረሻው ይሄ ጦርነት እስኪያበቃ ድረስ መቆም አለበት።
በጣም ያሳዝናል። የሚደረገው ነገር ያሳዝናል። ይሄ ነው ተብሎ መነገር በጣም ሰው እየተፈናቀል ነው። ጦርነቱ በአጭሩ ሳይሆን ትግል ተደርጎ ማለቅ መቆጥ አለበት ነው።
የሚነሱ ፕሮፓጋንዳዎችን መተው መቻል አለበት። አለመሸበር፣ ከመንግስት የሚሰጡ ማንኛውንም መረጃዎች መንግስት እየሰጠን ያለ እነዚህን መረጃዎች ከመንግስት መቀበል መቻል አለበት። ሌላው ክተት አዋጆች የሚጠሩበት ሁኔታ አለ ማለት ነው። ክተት መክት በየትኛውም ዘምታለሁ እየተያለ ያለበት ሁኔታ ላይ ስላለ ዘመቻ ላይ አቅም ያለው በአቅሙ፣ ጉልበት ያለው በጉልበቱ፣ ባለሀብቱ በሀብቱ፣ ሌሎች የሚዲያ ሰራተኞች ሚዲያ በመቀስቀስ ሁሉንም ነገር የነን ጁንታ የሚከላከሉበትን መንገድ መንግስት በሚያስቀምጣቸው አቅጣጫዎች መሳተፍ መቻል አለበት ብዬ አምናለሁ።
ቢገባን ትርጉሙ ሁሉም ባገር ነው።
አንደኛ እስከ ጦር ግንባር ድረስ በመከላከያ ሰራዊትን በመቀላቀል ስልጠናን በመውሰድ እዚያው ገጥሞ እስከ መዋደቅ ድረስ። ምክንያቱም ይህ ቡድን በጣም ምን ልበልህ አደገኛ ቡድን ነው።
ለምን ለእኛ አይደለም እዛው ለትግራይ ክልል ተወላጆች የሚረባ አይደለም። እስከ ዛሬም በስልጣን ላይ እያለ እንኳን አልጠቀማቸውም፣ እንኳን እንዲህ ተንገዳግዶ። ስለዚህ ይሄንን ስል እንኳን እኛ እዚህ አዲስ አበባ ወር ደግሞ ሌላ ክልል ያለን ብቻ ሰው እዛው ትግራይ ክልል የሚገኙ ራሱ እሱን መቃወም አለባቸው፣ ማውገዝ አለባቸው። አይጠቅማቸውም፣ የትም አያደርሳቸውም። ይህንን በመገንዘብ የኢትዮጵያ መንግስት፣ የኢትዮጵያ መከላከያ ሰራዊት እንዲደግፉ፣ ከሱ ጎን እንዲቆሙ መልእክቴን አስተላልፋለሁ።
የሀገር መከላከያ ሰራዊትን ወጣቱ በመቀላቀል ማለት ነው። ለህወሓትም ብቻ ሳይሆን ለቀጣይ ትልቅ ተቋም ስለሆነ፣ ሀገራችን የሚያኮራ ተቋም ስለሆነ መከላከያን ወጣቱ መቀላቀል መቻል አለበት። የጤና ባለሙያው አካባቢው ድረስ ሄዶ ቁስለኞችን በማከም፣ ተፈናቃይ አካባቢዎች ሄዶ እዛ አካባቢ ሊፈጠሩ የሚችሉ የጤና እክሎችን በመከላከል ሁሉም እንዳቅሙ በሙያው መዝመትና ይህንን ጁንታ ከሀገራችን ማጥፋት ግድ ይላል ማለት ነው። ሌላው በተለይ መከላከያ የሚሰጠውን የ military science ወይም የ military አካሄድ እሱን ብቻ መቀበል እንጂ እንዳዋጊ ሆኖ ጥረቶችን ማድረግና መተንተኑ ተገቢ አይደለም ብዬ አስባለሁ።
ሀገር በነፃነት ኮርታ ስትኖር ነው